ኢቢኤስ ቀጥሎ ስለ ጤናው ሰዓት ላይ ተገኘን። መቼም የሰሞኑ ሙቀት ብዙ ሰዎችን እያነጋገረ ነው። ከምን የመጣ ነው? በተለይ ለወትሮ የግንቦትና አሁን የክረምቱ መግቢያ ላይ ዝናብ ወቅትም ነው፣ ቅዝቃዜም የሚመጣበት ጊዜ ነው። ከወትሮ በተለየ ግን በጣም ኢትዮጵያ ላይ የማይታወቅ የሚመስል ሙቀትና ወበቅ አለ። ምክንያቱ ምንድን ነው ብለን በስለ ጤናው ልንነጋገር ነው። እዚህ የጋበዝኩላችሁ እንግዳ አቶ አሳምነው ተሾመ ይባላሉ። በኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ስራ አስፈጻሚ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንዴት ኖት? አንተ ልበል እንዴ?
ችግር የለም።
ነው በአንቱ ልቀጥል?
አንተ በይ።
እንደ ሙቀቱ። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ከምንድን ነው መነሻው? ቅድም መግቢያ ላይ እንዳልኩት ቀዝቀዝ የሚባልበት ወቅት ነበረ፣ ወይም ወደ ክረምቱ መጠጊያ ነበረ። ንፋስም ዝናብም አልፎ አልፎ የሚታይበት ወቅት ነው። አሁን ሙሉ በሙሉ በጣም ሀሩር ሙቀት፣ ወበቅ አለ። ከምን መጣ ከሚል መነሻ ሀሳብ እንጀምር።
እሺ፣ አመሰግናለሁ። እንግዲህ በሀገራችን ሶስት ወቅቶች አሉ። እነዚህ ወቅቶች የየራሳቸው የሆነ ባህሪያት አሏቸው ማለት ነው። እነዚህ ወቅቶች ክረምት፣ በጋና በልግ የሚባሉ ወቅቶች ናቸው። እያንዳንዳቸው አራት አራት ወራት ያላቸው ናቸው። አሁን አጋጣሚ የምንገኝበት የበልግ ወቅት መጨረሻ ወራት አካባቢ ነው ማለት ነው። በልግ የሚያጠቃልላቸው ከየካቲት እስከ ግንቦት ያሉትን ወራት ሆኖ በተለይም ለበልግ ሁለት ባህሪያት አሉት። የመጀመሪያው ባህሪ ለደቡብ አጋማሽ የሀገራችን አካባቢዎች ማለትም ለሀገራችን ሶማሌ ክልል፣ ጉጂ፣ ቦረና፣ ሲዳማ፣ ደቡብ ኢትዮጵያና ደቡብ ምዕራብ የሀገራችን አካባቢዎች እንደ ዋነኛ የዝናብ ወቅታቸው ነው። በተጨማሪም ለደቡብ ትግራይ፣ ለምስራቅ ትግራይ፣ ለሰሜንና ደቡብ ወሎ ዞኖች፣ ለአፋር ክልል እነዚህ አካባቢዎች ደግሞ በልግ የምንለው ሁለተኛ የዝናብ ወቅታቸው ነው ማለት ነው። ስለዚህ ይህን ተጠቅመው የተለያዩ የግብርና ስራ እንቅስቃሴዎችን የሚያከናውኑበት ወቅት ነው ማለት ነው። ሌላኛው የበልግ መገለጫው እንግዲህ በአንዳንድ የሀገራችን አካባቢዎች የቀኑ ከፍተኛ የሙቀት መጠን እስከ 44 ዲግሪ ሴልሺየስ የሚደርስበት ነው ማለት ነው። ከዚሁ ጋር ተያይዞ በጋምቤላ ክልል የመንግስት የስራ ሰዓት እንደዚሁ ከሙቀቱ መጨመር ጋር የሚስተካከልበት ወቅት ነው ማለት ነው በልግ የምንለው። ስለዚህ እንግዲህ የበልግ ባህሪ ሁለት ባህሪያቶች አሉት ማለት ነው። የዝናብና የሙቀቱ በተለያዩ የሀገራችን አካባቢዎች ከመደበኛው የተወሰነ መጨመር የሚያሳይበት ሁኔታ ነው ያለው ማለት ነው። ስለዚህ የሚሆንበት ምክንያት እንግዲህ በተለይም ለዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች በሚጠናከሩበት ወቅትና በከባቢ አየር ውስጥ እንደዚሁ ከፍተኛ የሆነ የደመና ክምችት በሚኖርበት ወቅት ከመሬት ላይ የሚነሳውን የፀሐይ ኃይል ደመናዎች በተፈጥሯቸው ወደ መሬት የመመለስ ወይም ደግሞ አንጸባርቀው ወደ መሬት የመመለስ ባህሪ ስላላቸው ይሄ ወደ መሬት የሚመለሰው የፀሐይ ኃይል ደግሞ በወበቅ መልክ፣ በሙቀት መልክ በተለያዩ የሀገራችን አካባቢዎች የቀኑ ከፍተኛ የሙቀት መጠን እንዲጨምር አስተዋጽኦ ያደርጋሉ ማለት ነው። በተለይም ይሄ በሚያዝያና በግንቦት ወራቶች ላይ በተለያዩ የሀገራችን አካባቢዎች የቀኑ ከፍተኛ የሙቀት መጠን ጨምሮ የሚስተዋልበት ነው ማለት ነው። በተለይም በጋምቤላ ክልል በሚያዝያና እንደዚሁ በግንቦት መጀመሪያ ቀናቶች አካባቢ እስከ 44 ዲግሪ ሴልሺየስ የሚደርስበት ወቅት ነው። በተመሳሳይ እንደዚሁ በአፋር ክልል፣ በሀገራችን ሶማሌ ክልልም የቀኑ ከፍተኛ የሙቀት መጠን እስከ 42 ዲግሪ ሴልሺየስ የሚደርስበት ነው ማለት ነው። ስለዚህ እንግዲህ ይሄ የቀኑ ከፍተኛ የሙቀት መጠን ብዙውን ጊዜ የሚስተዋለው ከ9 እስከ 11 ሰዓት ባሉት ከሰዓት በኋላ ባለው ሁኔታ ነው ያለው ማለት ነው። እኛው እንግዲህ ፀሐይ ከ overhead በአናት ትይዩ በምትሆንበት ወቅት ጋር ተያይዞ ያኔ የቀኑ ከፍተኛ የሙቀት መጠን በብዙ የሀገራችን አካባቢዎች ላይ ከፍ ብሎ የሚስተዋልበት ወቅት ነው ማለት ነው። እንግዲህ አዲስ አበባን ደግሞ በምንመለከትበት ወቅት ከዚህ ከባለፈው የበልግ ወራት ምንድን ነው የተለየው አዲስ አበባ ላይ የሚለውን በርካታ ተመልካቾችም የሚጠይቁ ስለሆነ ያን ያህል significant የሆነ ከፍተኛ የሆነ የሙቀት ጭማሪ አልተስተዋለም። ነገር ግን እስከ 0.5 ዲግሪ ሴልሺየስ ከአምናው አኳያ በምናነጻጽርበት ጊዜ የተወሰኑ ጭማሪ እንደነበረው፣ የቀኑ ከፍተኛ የሙቀት መጠን ከፍ ብሎ እንደተስተዋለ ነው የምንሰበስባቸው የሜትሮሎጂ መረጃዎች የሚጠቁሙት። ከእሁድ ጀምሮ በአዲስ አበባና በተለያዩ የሀገራችን አካባቢዎች ከፍተኛ የደመና ሽፋንና ክምችት የሚኖር ሲሆን ከዚያው ጋር ተያይዞ እንግዲህ እስከ ከባድ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች ይስተዋላል ማለት ነው። ስለዚህ ይህ በሚሆንበት ወቅት አሁን ላይ እየተስተዋለ ያለው የቀኑ ከፍተኛ የሙቀት መጨመር እየቀነሰ እንደሚሄድ ነው የትንበያ መረጃዎቻችን የሚያመላክቱት።
አዎ፣ ምናልባት በሰው ሰራሽ መንገድ ዝናብ ለማዝነብ በሚሞከርበት ጊዜ የሚሆን የአየር ንብረት ለውጥ ነው ወይ ብለው የሚጠይቁ አሉ። የተለያዩ ሀገራት በሰው ሰራሽ መንገድ ዝናብን ለማዝነብ ወይም ደግሞ ዝናብን ለማቆም በሚደረግ ሂደት ውስጥ የሚፈጠር አሉታዊ ጎን ነውም ይላሉ። የሙቀቱ መጠን ምን ያህል ይገናኛል በሀገራችን?
አመሰግናለሁ። እንግዲህ ይሄ የሰው ሰራሽ ዝናብ ወይም ደግሞ cloud seeding የምንለው አዲስ ፊዚክስ አይደለም፣ አዲስ ሳይንስ አይደለም። ከዚህ ቀደም የተለያዩ ሀገሮች ሲተገብሩት እና የተለያዩ ጥቅሞችን ሲያስገኝላቸው የነበረ ሳይንስ ነው ማለት ነው። ይሄ እንግዲህ የ cloud seeding የምንለው አዲስ ዝናብ ወይም ደግሞ አዲስ ደመና የመፍጠር ዘዴ አይደለም ማለት ነው። ወደ 10 የሚደርሱ የደመና አይነቶች አሉ። ሁሉም ደመናዎች ዝናብ ሰጪ አይደሉም ማለት ነው። ስለዚህ ይሄ cloud seeding የሚተገበረው ወይም ደግሞ የሚከናወነው በተመረጡ ደመናዎች ላይ እነዚህ ደመናዎች የተወሰነ እርጥበት፣ የተወሰነ የውሃ መጠን ያላቸው ላይ ጨውና ኬሚካሎችን በመጨመር የደመናው የእርጥበት ሁኔታ እንዲጨምርና በተመረጡ አካባቢዎች ላይ ያ በዝናብ መልክ ወደ መሬት እንዲመጣ የማስቻል ዘዴ ነው ማለት ነው እንጂ አዲስ ደመና ወይም ደግሞ አዲስ ዝናብ የሚፈጠር አይደለም ማለት ነው። ለአብነትም ቻይና ብዙ ጊዜ ይህን ቴክኖሎጂ ተግባራዊ ታደርጋለች። የተባበሩት አረብ ኤሚሬትስ፣ አሜሪካ፣ እስራኤል፣ ሌሎችም ሀገሮች ይህንን ተግባራዊ ያደርጋሉ ማለት ነው። ሁለት ዓላማ አለው። አንደኛው ይህን ቴክኖሎጂ በመጠቀም ዝናብ አጠር በሆኑ አካባቢዎች ላይ ዝናብ እንዲኖርና ድርቅን ለመከላከል የሚያስችል ስለሆነ ይሄ ቴክኖሎጂ ይጠቀሙታል ማለት ነው። ሌሎች ደግሞ በተለይም በፈረንጆቹ winter በሚባለው ብዙውን ጊዜ በበረዶ የሚሸፈኑ ስለሆነ በበረዶ ደግሞ ኤርፖርቶች አካባቢ የበረራውን ሁኔታ ስለሚያስተጓጉል ያንን በረዶ ለማቅለጥና የአየሩን በረራ የትራንስፖርቱን ዘርፍ ለማሳለጥ ይህን ቴክኖሎጂ ይጠቀሙበታል ማለት ነው። በእኛም ሀገር ለባለፉት 3 ዓመታት በተለያዩ የሀገራችን አካባቢዎች ላይ በሙከራ ደረጃ ተግባራዊ ሲደረግ ነበር ማለት ነው። ለአብነትም በጉጂ፣ በቦረና፣ በሀገራችን ሶማሌ ክልልና እዚህ መካከለኛና በጎጃም አካባቢ ይሄ ቴክኖሎጂ በክቡር ጠቅላይ ሚኒስትሩ አነሳሽነት እና ከተባበሩት አረብ ኤሚሬትስ ድጋፎችን በማግኘት ተግባራዊ ሲደረግ ነበር ማለት ነው። ስለዚህ ከዚህ አኳያ እኛ ሀገር ያን ያህል በተለያዩ የሀገራችን አካባቢዎች ላይ ሙሉ በሙሉ ስላልተተገበረ ለአየር ጠባይ መለወጥና መዋዠቅ መንስኤ ሊሆን አይችልም ማለት ነው። እንዲያውም ይሄ የ cloud seeding የአየር ጠባይ መለወጥና መዋዠቅን አንዱ የመጣጣሚያ ስራዎች ናቸው ማለት ነው። የ adaptation options አንደኛው ስራ ነው ማለት ነው። አካባቢን rehabilitate ለማድረግ የተለያዩ አካባቢዎች በዛፍ እንዲሸፈኑ ከማድረግ አኳያ የውሃ አቅርቦት ለማሻሻል ይሄ cloud seeding ወይም ደግሞ ሰው ሰራሽ ዝናብ በምንሰራበት ወቅት ለአካባቢ የሚሆን ለተለያዩ ዘርፎች ጠቀሜታው ከፍተኛ ነው ማለት ነው። ስለዚህ ከዛ ጋር የሰሞኑ ሙቀት ከ cloud seeding ጋር ምንም የሚያገናኘው ነገር የለም ማለት ነው። ይሄ የሰሞኑ እንግዲህ ቅድም እንዳልኩት በልግ ሁለት ባህሪያቶች አሉት። ለደቡብ አጋማሽና ለሰሜን ምስራቅ የሀገራችን አካባቢዎች የዝናብ ወቅታቸው ነው። እንደዚሁም ደግሞ የቀኑ ከፍተኛ የሙቀት መጠን በተለያዩ የሀገራችን አካባቢዎች የሚጨምርበት ወቅት ነው ማለት ነው።
አዎ፣ ምናልባት ከዚህ ጋር ተያይዞ የሚዘንበውም ዝናብ ከፍተኛ የሆነ የዝናብ መጠን በተለይ በሰው ሰራሽ መንገድ ዝናብ ለማዝነብ ሲጠቀሙ የደረሰውን ነገር አይተናል። የሁሉም ሰው ጥያቄ ስለሆነ የተባበሩት አረብ ኤምሬት ላይ ከዚህ ቀደም በዜናዎች ሽፋን ላይ አይተናል። በጣም ከፍተኛ የሆነ በጎርፍ መጥለቅለቅ አደጋን የሚያደርስ ዝናብ አለ። ምናልባት ከዛ ጋር እንኳን ባይገናኝ በሀገራችን ከፍተኛ ዝናብ ተከስቶ ጉዳት የሚያደርስበት ነገር እንዳይፈጠር መጪው የክረምት ወቅት ስለሆነ በርካታ ሰዎች የሚሰጉበት ነውና ምን ማድረግ ይገባናል?
አመሰግናለሁ መቅዲ። እንግዲህ በቅድም እንዳልኩት በሀገራችን ሶስት ወቅቶች አሉ፣ ክረምት፣ በጋና በልግ የሚባሉ ወቅቶች። ስለዚህ የኢትዮጵያ ሜትሮሎጂ ኢንስቲትዩት እነዚህን ወቅቶች መሰረት በማድረግ ወቅቶች ከመጀመራቸው አንድ ወር ቀደም ብሎ በእያንዳንዱ ወቅት ምን አይነት የዝናብ መጠንና ስርጭት ይኖራል፣ የሚኖር የዝናብ መጠንና ስርጭት ለግብርና፣ ለውሃ፣ ለጤና፣ ለአካባቢ ጥበቃ ምን አይነት ፋይዳ ወይም ደግሞ ምን አይነት ጠቀሜታ አለው የሚለውን ነገር ትንበያዎችና ምክር ሀሳቦችን በማዘጋጀት ለሚዲያ አካላትና ለተለያዩ ባለድርሻ አካላት ይሰጣል ማለት ነው። በዚህም አግባብ ባለፈው ግንቦት 10 አካባቢ የተለያዩ ባለድርሻ አካላት በተገኙበት በዘንድሮ ወይም ደግሞ በመጪው በክረምት 2016-17 ዓ.ም በሀገር አቀፍ ደረጃ ምን አይነት የዝናብ መጠንና ስርጭት ይኖራል የሚለውን ትንበያውን ይፋ አድርገናል ማለት ነው። እንግዲህ ትንበያዎች በሚዘጋጁበት ወቅት ታሳቢ የሚደረጉ የተለያዩ የአየር ሁኔታ ክስተቶች አሉት ማለት ነው። ምክንያቱም የአየር ሁኔታ በአንድ ሀገር፣ በአንድ ክልል፣ በአንድ አህጉር ብቻ የሚወሰን ስላይደለ በየብስ ላይ የሚፈጠሩ፣ በውሃ አካላት ላይ የሚፈጠሩ፣ እንደዚሁም በከባቢ አየር ውስጥ የሚፈጠሩ የአየር ሁኔታ ክስተቶች በእኛ ሀገር በእያንዳንዱ ወቅት በሚኖሩ የዝናብ መጠንና ስርጭት የራሳቸው የሆነ ተጽዕኖ ስላላቸው እነዚህን የአየር ሁኔታ ክስተቶች እንደ ግብዓት እንጠቀማለን ማለት ነው። ከዛ ውስጥ እንግዲህ በተለይም የዓለምን የአየር ሁኔታ ይወስነዋል ተብሎ የሚነገርለት የፓሲፊክ ውቅያኖስ አንደኛው ነው ማለት ነው። ስለዚህ በአሁኑ ወቅት የፓሲፊክ ውቅያኖስ የባህር ወለል ሙቀትን በምንመለከትበት ወቅት ከመደበኛ በታች መቀዝቀዝ ወይም ደግሞ ላኒና የሚባለው የአየር ሁኔታ ክስተት ከሰኔ እስከ መስከረም ባሉት ጊዜያት ውስጥ ሊፈጠር እንደሚችል ከግንዛቤ ወስደናል ማለት ነው። ስለዚህ ይሄ ላኒና ክረምት ላይ በሚፈጠርበት ወቅት ደግሞ በተለይም በክረምት ወቅት የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ጥሩ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው መረጃዎች የሚያሳዩት ማለት ነው። ስለዚህ በዘንድሮ ክረምት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በአብዛኛው የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ማለትም በትግራይ ክልል፣ በአማራ ክልል፣ በአፋር ክልል፣ በቤኒሻንጉል ጉሙዝ ክልል፣ በጋምቤላ፣ በደቡብ ምዕራብና በአብዛኛው የኦሮሚያ ክልል ዞኖች በእነዚህ አካባቢዎች ላይ በዘንድሮ ክረምት 2016/17 ዓ.ም ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ትንበያ ተሰጥቷል ማለት ነው። ስለዚህ ይሄ የሚኖረው የዝናብ መጠንና ስርጭት ጠቀሜታው እንግዲህ በተለይም የክረምት ወቅት ከሌሎች ወቅቶች እስከ 85% የሚደርሰው የዝናብ መጠንና ስርጭት ከዓመታዊ የዝናብ መጠኑ ይሄ ክረምት ወቅት ይሸፍናል ማለት ነው። ስለዚህ በዚህ በክረምት ወቅት በርካታ የግብርና ስራዎች፣ የግብርና የስራ እንቅስቃሴዎች የሚከናወኑበት ወቅት ነው። በሀገራችን ያሉ ወደ 12 የሚደርሱ ተፋሰሶች ከፍተኛ ውሃ የሚይዙት በዚህ በክረምት ወቅት ነው ማለት ነው። ስለዚህ በዚህ በክረምት ወቅት የሚኖር የዝናብ መጠንና ስርጭት ለግብርና የስራ እንቅስቃሴዎችን ለማከናወን ከፍተኛ ጠቀሜታ ይኖረዋል። እንደዚሁ ደግሞ በ12ቱ ባሉ ተፋሰሶች የውሃ አቅርቦታቸው እንዲሻሻል ከፍተኛ ጠቀሜታ ይኖረዋል ማለት ነው። በአንጻሩ ግን እንግዲህ በሀገራችን በተደጋጋሚነት በበልግና በክረምት ወቅት ጎርፍ የሚያጠቃቸው የሀገራችን አካባቢዎች አሉ ማለት ነው። ለአብነትም የአዋሽ ተፋሰስ አንዱ ነው። የአባይ ተፋሰስ፣ የስምጥ ሸለቆና የኦሞ ግቤ ተፋሰሶች እነዚህ በክረምትና በበልግ ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ አልፎ አልፎ ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው። ስለዚህ በእነዚህ አካባቢዎች ላይ እንግዲህ በየዕለቱ በተፋሰሶች አካባቢ ምን አይነት የውሃ መጠን ያለው የሚለውን ነገር መከታተል ያስፈልጋል ማለት ነው። ሌላኛው እንደዚህ በከተሞች አካባቢም በዋናነት ቅጽበታዊ ጎርፍ ሊከሰት የሚችለው በዋናነት ከውሃ ማፋሳሻ ቱቦዎች ጋር ተያይዞ ስለሆነ ስለዚህ ከወዲሁ የሚመለከታቸው አካላትና ማህበረሰቡ በእያንዳንዱ ሰፈር ያለውን የውሃ ማፋሰሻ ቱቦዎች ከወዲሁ የማጽዳት ስራዎችን በማድረግ ሊመጣ የሚችለውን ተጽዕኖ መከላከል ወይም ደግሞ መቀነስ ይቻላል ማለት ነው። በአጠቃላይ በዘንድሮ ክረምት 2016/17 ግን የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። ስለዚህ ከነገና ከእሁድ ጀምሮ አዲስ አበባን ጨምሮ በተለያዩ የሀገራችን አካባቢዎች ላይ ከፍተኛ የሆነ የደመና ሽፋን መጨመር ይኖራል ማለት ነው። ከዛ ጋር ተያይዞ በተለያዩ የሀገራችን አካባቢዎች የተለያየ መጠን ያለው ዝናብ ይኖራል ማለት ነው።
አዎ፣ እንግዲህ ወደ ክረምቱ ስንጠጋ ብዙዎቻችን ችግኝ እንተክላለን፣ ዛፎችን እንተክላለን። እንደ ሀገራዊም ከሚሰጡ መመሪያዎችና ልንተገብራቸው እንደ ሕዝብ ከሚገቡ አንዱ ነው። ምናልባት ከመጠን በላይ የሆኑ የችግኝ መትከሎች ከ2 ዓመት 3 ዓመት ወዲህ እንደ ንቅናቄ እየተተከለ ነው እና እሱስ ምን ያህል የአየር ንብረታችን ላይ የተጠና ነው? ድንገተኛ ለሆነ እንዳልነው ጎርፍም ድንገተኛ ለሆኑ ዝናቦችም ወቅቱን ያልጠበቀም ነገር ለመከሰት አደጋ ነው ወይ ብለው ለሚፈሩ ሰዎች ምን ያህል ነው እናንተ ጋር ያለው መረጃ?
እሺ፣ አመሰግናለሁ። እንግዲህ በዓለም አቀፍ ደረጃ የአየር ጠባይ መዋዠቅና መለወጥ ወይም climate change እና climate variability የሚሉት በዓለም አቀፍ ደረጃ በርካታ ተጽዕኖ እያደረሰ ነው ያለው ማለት ነው። በተለይም ደግሞ ይሄ የአየር ጠባይ መዋዠቅና መለወጥ በማደግ ላይ ባሉ ሀገሮች እንደ አፍሪካ፣ ከአፍሪካ አህጉርም በተለይም ምስራቅ አፍሪካ ተደጋጋሚነት ያለው ቅጽበታዊ ጎርፍ፣ ተደጋጋሚነት ያለው ድርቅ በተለያዩ ወቅቶች እየተከሰተ በማህበረሰቡ ላይ በተለያዩ መሰረተ ልማቶች ላይ ከፍተኛ የሆነ ተጽዕኖ እያደረሰ ነው ያለው ማለት ነው። ስለዚህ ለአብነት እንኳን የበልግን የዝናብ ሁኔታ በምንመለከትበት ወቅት ቅድም እንዳልኩት የበልግ ወቅት ዋነኛ የዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች የደቡብ አጋማሽ የሀገራችን አካባቢዎች ነው። ከዚህ ከ2 ዓመትና ከ3 ዓመት በፊት በእነዚህ አካባቢዎች ላይ የነበረው ከመደበኛ በታች የነበረው የዝናብ መጠንና ስርጭት በማህበረሰቡና በሀገርም ላይ ከፍተኛ ጫና እንደነበረው ማስታወስ ይቻላል ማለት ነው። ስለዚህ ይህንን በዓለም አቀፍ ደረጃ የተከሰተውን የአየር ጠባይ መዋዠቅና መለወጥ መቆጣጠር፣ መከላከል፣ ተጽዕኖ እንዳያደርስ ማድረግ ያስፈልጋል ማለት ነው። ከዛ ውስጥ እንግዲህ በርካታ ጽሁፎች እንደሚያሳዩት አንደኛው የ adaptation ወይም ደግሞ የተለያዩ የማጣጣሚያ ስራዎችን መስራት ነው ይላሉ ማለት ነው። የተለያዩ ሀገሮችም ይህን የ adaptation ና mitigation ስራዎችን እየሰሩ እየተከሰተ ያለውን ወደፊትም ሊከሰት የሚችለውን የአየር ጠባይ መዋዠቅና መለወጥ እየተከላከሉት እየቀነሱት ይገኛሉ ማለት ነው። ስለዚህ እንግዲህ ከባለፉት 4ና 5 ዓመታት በፊት ጀምሮ የተጀመረው በተለይም በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የተጀመረው የአረንጓዴ አሻራ መርሃ ግብር በተለያዩ የሀገራችን አካባቢዎች ላይ ተግባራዊ ሲደረግ ቆይቷል ማለት ነው። ስለዚህ የተወሰኑ ጥናቶች እንደሚያሳዩት በተለይም ከዚህ ቀደም የተተከሉ በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች የአካባቢ ጥበቃ ስራ ላይ ከፍተኛ የሆነ ጠቀሜታ እንዳላቸው ጽሁፎች ያስረዳሉ ማለት ነው። በተለይም የእነዚህ ችግኞች እንግዲህ በተለያዩ የሀገራችን አካባቢዎች ላይ በሚስፋፉበትና በሚበራከቱበት ወቅት የአፈር ለምነትን ከመያዝ አኳያ በዛ አካባቢ ላይ ችግኞች በሚተከሉበት አካባቢ የውሃ አቅርቦት እንዲሻሻል ከፍተኛ ጠቀሜታ ይኖራቸዋል ማለት ነው። ከእያንዳንዱ አካባቢ በከፍተኛ ዝናብ ወደ ሌሎች አካባቢዎች ላይ ለም የሆነው አፈር እንዳይሄድ እንዳይሸረሸር እነዚህ በተለያዩ አካባቢዎች የሚተከሉ ችግኞች ያንን ከመከላከል አኳያ ከፍተኛ ጠቀሜታ አላቸው ማለት ነው። ስለዚህ በተለያዩ የሀገራችን አካባቢዎች ይህን የአረንጓዴ አሻራ መርሃ ግብር ቢተገበር፣ ሙሉ በሙሉ ቢተገበር በዓለም አቀፍ ደረጃ እየተከሰተ ያለውን የአየር ጠባይ መዋዠቅና መለወጥ በከፍተኛ ሁኔታ የመቀነስና የመከላከል አንደኛው መፍትሄ ነው ማለት ነው።
አዎ፣ መልካም። በቀጣይ እንግዲህ እንደ ግለሰብ ምን ልናደርግ ይገባል? ህጻናት ትምህርት ቤት የሚያቆሙበት ወቅትም ቢሆን ትምህርትም የሚሄዱበት ጊዜ ነው እና እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም ደግሞ ልናውቃቸው የተገቡ መረጃዎች ካሉ እናጠቃል።
እሺ፣ አመሰግናለሁ። እንግዲህ የአየር ሁኔታ መረጃዎች ጠቀሜታቸው በጣም ከፍተኛ ነው። ከግለሰብ ጀምሮ እስከ ተለያዩ ተቋማት ድረስ የአየር ሁኔታ መረጃዎችን ይጠቀማሉ ማለት ነው። ቅድም እንዳልኩት በዘንድሮ በክረምት 2016-17 ዓ.ም. የሚኖር የዝናብ መጠንና ስርጭት ከመደበኛ በላይ ነው ማለት ነው። ስለዚህ የሚኖር የዝናብ መጠንና ስርጭት ከፍተኛ ጠቀሜታ ይኖረዋል። በአንጻሩ ግን ቅድም ባልኳቸው የጎርፍ ተጋላጭ በሆኑ በከተሞችም አካባቢ ተጽዕኖ የመኖር እድሉ ከፍተኛ ነው ማለት ነው። ስለዚህ ከወዲሁ ማህበረሰቡና የሚመለከታቸው አካላት የጎርፍ ተጋላጭ በሆኑ አካባቢዎች ላይ አስፈላጊውን ዝግጅት ማድረግ ያስፈልጋል ማለት ነው። እንደዚህ በከተሞች አካባቢ እንግዲህ በጣም ከፍተኛ የደመና ሽፋን በሚኖርበት ወቅት፣ እንደዚሁ ደግሞ ዝናብ በሚኖርበት ወቅት ለአሽከርካሪዎችም የራሱ የሆነ ተጽዕኖችን ሊያመጣ ይችላል ማለት ነው። ስለዚህ ማህበረሰቡ ከቤት ከመውጣቱ በፊት የአየር ሁኔታ መረጃዎችን በአግባቡ በማዳመጥ ከአለባበስ ጀምሮ ከአመጋገብ ጀምሮ ማስተካከል ያስፈልጋል ማለት ነው። ስለዚህ የሚኖረው የዝናብ መጠንና ስርጭት በአግባቡ በመጠቀም ተጽዕኖችንም ከወዲሁ መከላከል ይቻላል ማለት ነው።
በጣም አመሰግናለሁ አሳምነው ተሾመ ለነበረን ጊዜ። ከተጣበበ ጊዜ ላይ ነው ሰጥተህ ልናውቃቸው የተገቡ መረጃዎችን የሰጠህ፣ እናመሰግናለን።
እኔም አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። በድጋሚ መልካም ጊዜ።